ሰላም ጤና ይስጥልን። ውድ የተከበራችሁ የንቁ ሚዲያ ቤተሰቦቻችን እንደምን ሰነበታችሁ? ይህ የዕለተ አርብ ንቁ ዜናችን ነው። ከዜናዎች ጋር ነድና ተስፋዬ ነኝ። አብራችሁን ቆዩ። የታላቁ ሊቅ መጋቢ ማእምራን ወልደ ትንሳኤ አመኑ ስርዓተ ቀብራቸው በትናንትናው ዕለት ተፈጸመ። መምህር ኢሳያስ ዝርዝር አላቸው።
በዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም ከ37 ዓመት በላይ የሊቃውንት ጉባኤ ዘርግተው ሲያስተምሩ የነበሩት የታላቁ ሊቅ መጋቤ ማእምራን ወልደ ትንሳኤ አመኑ ስርዓተ ቀብር ትላንት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል። መጋቤ ማእምራን ወልደ ትንሳኤ አመኑ በደቡብ ጎንደር ታች ጋይንት ወረዳ ልዩ ስሙ ገባ ቁስቋም ማርያም ቤተ ክርስቲያን ከአባታቸው ከአቶ አመኑ ገበየሁና ከእናታቸው ከወይዘሮ ታንጉት አካሌ በ1927 ዓ.ም ተወለዱ። በአጥቢያቸው ከፊደል እስከ መዝሙረ ዳዊት ተምረው በ1940 ዓ.ም ከአቡነ ሚካኤል ማዕርገ ዲቁና ተቀበሉ። በ1949 ዓ.ም ወደ ጎጃም ዋሸራ አቅንተው ከስመጥሩ የኔታ ማዕበል ፈንቴ ዘንድ ቅኔን ከነ አገባቡና ሰዋስዋዊ ጠባዩን አጠኑ። የውዳሴ ማርያምና ቅዳሴ ማርያም አንድምታ ትርጓሜንም ከእኚሁ መምህር ዘንድ ተማሩ። መጋቤ ማእምራን ወልደ ትንሳኤ አመኑ የሰሜንና ደቡብ ጎንደር ጠቅላይ ግዛት ርዕሰ ከተማ ወደ ነበረችው ጎንደር መንበረ መንግስት መድኃኔ ዓለም አቅንተው የአራቱ ጉባኤ መምህር ከነበሩት ዶክተር አለቃ አየለ ዘንድ የመጻሕፍት ሐዲሳትን አንድምታ ትርጓሜ እንዲሁም የሚስጥራትን አዕማድ በሚገባ ተረድተው አጥንተዋል። ወደ አዲስ አበባ ከመጡበት ከ1959 ዓ.ም ጀምሮም በደቀ መዝሙርነትና በመንፈሳዊ መምህርነት ቅድስት ቤተ ክርስቲያንን አገልግለዋል። በርካታ ቁጥር ያላቸውን ሊቃውንት ያፈሩት አረጋዊው አባት መጋቤ ማእምራን ወልደ ትንሳኤ አመኑ በአርአያነት የብሕትውና ሕይወት ኖረው በተወለዱ በ90 ዓመታቸው ሐምሌ 9 ቀን 2017 ዓ.ም በዕረፍተ ሥጋ ተሰናብተዋል። ወርቃማ የሙያ አባቶቻቸውን ተቀላቅለዋል። ስርዓተ ቀብራቸው ብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ድርጅትና የሰሜንና ምስራቅ አፍሪካ አህጉረ ስብከት ሊቀ ጳጳስ፣ ሊቀ ሊቃውንት ቆሞስ አባ ተክለ ሃይማኖት ወልዱ የታዕካ ነገሥት በዓታ ለማርያም ገዳም አስተዳዳሪ፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የአድባራትና ገዳማት አስተዳዳሪዎች እንዲሁም ሊቃውንተ ቤተ ክርስቲያን በተገኙበት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል። እግዚአብሔር አምላክ መጽናናትን ለወዳጅ ዘመዶቻቸው እንዲሁም ለቅድስት ቤተ ክርስቲያን ይሰጥልን ዘንድ ምኞታችን ነው።
ብፁዕ አቡነ ኤርሚያስ በመሬት መንሸራተት አደጋ ጉዳት የደረሰበትን የገረገራ መድኃኔዓለም ሕንጻ ቤተ ክርስቲያን ጉብኝት አደረጉ። ተጨማሪ ያለን።
ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ በመቄት ወረዳ የመሬት መንሸራተት አደጋ የደረሰበትን የገረገራ ቀራኒዮ መድኃኔዓለም አቡነ ተክለ ሃይማኖትና አባ ሳሙኤል አንድነት ገዳም አዲስ ሕንጻ ቤተ ክርስቲያንም ጎብኝተዋል። ብፁዕነታቸው የደረሰውን ጉዳት ተዘዋውረው ከተመለከቱም በኋላ ከወረዳው ቤተ ክህነት ዋና ስራ አስኪያጅና ከሰበካ ጉባኤና ከህንጻ አሰሪ ኮሚቴ አባላት ጋርም ውይይት አድርገዋል። የህንጻ አሰሪ ኮሚቴ በቤተ ክርስቲያኑ ላይ በደረሰው ችግር ያዘኑ ወገኖች በገንዘብ፣ በጉልበትና በእውቀት ያደረጉ ያለውን ርብርብና የከፋ ጉዳት እንዳይከሰት የተከናወነ ተግባራትንም አብራርተዋል። ብፁዕነታቸው ቤተ ክርስቲያኑ የሚገኝበት ሁኔታ በሚዲያ ከሚገለጸው በላይ አሳሳቢ መሆኑን ገልጸው በሰለጠኑና ልምድ ባላቸው የምህንድስና ባለሙያዎች ታግዞ ጊዜያዊ በጥናት ላይ የተመሰረተ ዘላቂ መፍትሄ እንዲሰጥ አባታዊ የስራ መመሪያም አስተላልፈዋል።
በቅድስት ሥላሴ ዩኒቨርሲቲ ቤተ መጻሕፍት ሰራተኛ የነበሩት አቶ መብራቱ ገብሩ ስርዓተ ቀብራቸው ተፈጸመ። መምህር ኢሳያስ ዝርዝር አላቸው።
በቅድስት ሥላሴ ዩኒቨርሲቲ የቤተ መጻሕፍት ሰራተኛ የነበሩት አቶ መብራቱ ገብሩ ባደረባቸው ድንገተኛ ሕመም በሕክምና ሲረዱ ቆይተው ሐምሌ 8 ቀን 2017 ዓ.ም ማረፋቸው ይታወሳል። ሐምሌ 9 ቀን 2017 ዓ.ም የቅድስት ሥላሴ ዩኒቨርሲቲ ኃላፊዎች፣ የአስተዳደር ሰራተኞች፣ መምህራንና ወዳጅ ዘመዶቻቸው በተገኙበት በኩራራ ደብረ ፀሐይ ቅዱስ ጊዮርጊስ ቤተ ክርስቲያን ስርዓተ ቀብራቸው ተፈጽሟል። አቶ መብራቱ ገብሩን ስናስታውሳቸው ኦ ገብርኄር ወምእመን ዘበውሁድ ምእመነ ኮንከ ዲበ ብዙኅ እሠይመከ፣ አንተ በጎና ታማኝ አገልጋይ በጥቂቱ ታምናሃል፣ በብዙ እሾምሃለሁ። ይህን አምላካዊ ቃል መሰረት በማድረግ በቅድስት ሥላሴ ዩኒቨርሲቲ በአስተዳደሩ ዘርፍ በስራቸው ውጤታማነት አስተዋጽኦ ካበረከቱት ታታሪና ብርቱ ገብርኄሮች ወይም አግብርተ ኄራን ሰራተኞች መካከል የዘንድሮው የ2017 ዓ.ም በሕይወት ዘመን የአገልግሎት ተሸላሚ ነበሩ። የትምህርት ዝግጅታቸውን በተመለከተ ከማህደረ ጉዳያቸው እንዳገኘነው አቶ መብራቱ የአንደኛና ሁለተኛ ደረጃ ትምህርታቸውን ካጠናቀቁ በኋላ በብርሃነ ኢትዮጵያ ቴክኒክና ሙያ ኮሌጅ በሰው ኃይል አስተዳደር ሙያ ደረጃ 3 የምስክርነት ወረቀት አግኝተዋል። እንዲሁም በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ባህልና ቱሪዝም ሚኒስቴር ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ የቤተ መጻሕፍት ሙያ ስልጠናን ተከታትለው የምስክርነት ወረቀት አግኝተዋል። በመቀጠልም በቅድስት ሥላሴ ዩኒቨርሲቲ በነገረ መለኮት ትምህርት በዲግሪ መርሃ ግብር በከፍተኛ ማዕረግ ተመርቀዋል። አገልግሎታቸውን በተመለከተ ከመስከረም 27 ቀን 1987 ዓ.ም ጀምሮ በቅድስት ሥላሴ ዩኒቨርሲቲ በአስተናጋጅነት፣ ከህዳር 1994 ዓ.ም በሕይወተ ሥጋ እስካረፉበት ቀን ድረስ በልዩ ልዩ አገልግሎትና በቋሚ የቤተ መጻሕፍት ሰራተኛነት በታማኝነት፣ በንቃትና በትጋት፣ በስራ ሰዓትም ከስራ ሰዓት ውጪም በሙሉ አቅም በመስራት፣ ደከመኝ ሰለቸኝ ባለማለት በፍጹም ቅንነት ዩኒቨርሲቲውን ከ3 አስርት ዓመታት በላይ አገልግለዋል። በሕይወት ዘመን የአገልግሎት ተሸላሚ አቶ መብራቱ ገብሩ በከፍተኛ ስራ አፈጻጸማቸውና ከዩኒቨርሲቲው ማህበረሰብ ጋር ባላቸው መልካም ተግባቦት ለብዙዎች አርአያ የነበሩት እኒህ ደማቅ ባለታሪክ የ2017 ዓ.ም በሕይወት ዘመን የአገልግሎት ተሸላሚ አቶ መብራቱ ገብሩ ተክለ ማርያም ናቸው። አቶ መብራቱ በቀደም ዓመታት የአገልግሎት ዘመን በከፍተኛ የስራ አፈጻጸማቸው፣ ከሰራተኞች ጋር ባላቸው መልካም ተግባቦትና ለስራ ባላቸው ተነሳሽነት በሕይወት ዘመን የአገልግሎት ተሸላሚ ሆነው ተመርጠው ይህ እውቅና ሰኔ 21 ቀን 2017 ዓ.ም በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት እጅ ተሰጥቷቸዋል። እግዚአብሔር አምላክ ነፍሳቸውን ከቅዱሳኑ ኅብረት ይደምርልን፣ ለቤተሰቦቻቸውና ለወዳጆቻቸው አጽናኝ መንፈስ ቅዱስን ይላክልን።
ብፁዕ አቡነ ሄኖክ የደቡብ ምዕራብ አፍሪካ ሀገረ ስብከት ሊቀ ጳጳስ በቅዱስ ሲኖዶስ ፍቃድ ወደ ተመደቡበት ሀገረ ስብከት ሲገቡ ደማቅ አቀባበል ተደረገላቸው። ተጨማሪ ያለን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደቡብ ምዕራብ አፍሪካ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ ጆሃንስበርግ ዓለም አቀፍ የአየር ማረፊያ ሲደርሱ በሀገረ ስብከቱ ዋና ስራ አስኪያጅ ሊቀ መምህራን ብርሃኑ ተክለያሬድ፣ የሀገረ ስብከቱ የስራ ኃላፊዎች፣ የአድባራትና አስተዳዳሪዎች፣ ቀሳውስትና ዲያቆናት በተገኙበት ደማቅ አቀባበል ተደርጎላቸዋል። ከብፁዕነታቸው ጋር ብፁዕ አቡነ እንጦስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስና መምህራን ወደ ደቡብ አፍሪካ አብረውም ተጉዘዋል። ብፁዕ አቡነ ሄኖክ ሊቀ ጳጳስ ግንቦት 2017 ዓ.ም ርክበ ካህናት በቅዱስ ሲኖዶስ ውሳኔ የደቡብ ምዕራብ አፍሪካ ሀገረ ስብከት ሊቀ ጳጳስ ሆነው እንዲሰሩ መመደባቸውም ይታወሳል።
ሐምሌ 11 ቀን 2017 ዓ.ም ከንቁ ሚዲያ ያደረስላችሁ ዜናዎች እኒህን ይመስሉ ነበረ። ቀሪዎቹን ከቀሪ የንቁ መርሃ ግብሮች ጋር አብራችሁ ቆዩ እያልን እኛ ከወዲሁ ተሰናበትናችሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ሰንብቱ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።